السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የእሙ ሚፍታህ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ረመዳን እንዴት ይዟችኋል? ኢንሻአላህ ግማሽ እያደረግን ነው። ዛሬ 11ኛ ቀናችን፣ ቀኑ ይሮጣል። ኢንሻአላህ አላህ ኸይር ስራ የምንሰራበት ያድርገን። ጾመን ጾማችንን የሚቀበለን አላህ ያድርገን ኢንሻአላህ። እና ዛሬ ብቅ ያልኩት የሆኑ ሁለት ጥንዶች፣ ሰሞኑን የሁለት ጥንዶች አነጋጋሪ ሆኗል። ስንት ቀኑ ዩቱበሮች busy አድርጓቸዋል። ይህን ሰሞን በጣም አነጋጋሪ ሆኗል። ይሄም የሆነበት ምክንያት እነሱ ባያወጡት ለመጀመሪያ ጊዜ መሲ ናት ያወጣችው። እንደ ቀላል መስሏትም ሊሆን ይችላል። እሷ ስትናገር ብሬክስም ቀጠለ እያለ ሰፋ ማለት ነው። እና ለሚዲያ በሚዲያ በጣም ያው ሰሞኑን የእናንተ ጉዳይ ነው መወራት የያዘው። እኔ ግን ምንም ጥሩ ነገር አላደረጋችሁም ነው የምለው። እውነት ጸብ፣ ትክክለኛ ጸብም ከሆነ ራሳችሁ በውስጥ መስመር ብትጨርሱ ጥሩ ነበር። ሁለተኛ ነገር ደግሞ ልጃችሁስ ይሄ ልጅ ይሄን ነገር ሲያይ በኋላ ምን ስሜት ነው የሚሰማው? የትክክለኛ ጸብ ከሆነ እናንተም ማለት prank ም ካልሆነ ልጁ በኋላ ቢያንስ ከ5 ዓመት 6 ዓመት በኋላ የአሁኖቹ ልጆች ቶሎ ነው ያው እንትን የሚያዩት፣ ስልክን ቶሎ ነው ወደ እንትን የሚገቡት፣ ወደ YouTube ምናምን ለማየት። እና ያው እናንተም ደግሞ ታዋቂ ስለሆናችሁ የታዋቂ ልጅ ነው እና ምን ነበር እናቱ page ውስጥ ይገባል፣ ይሄን ነገር ያያል። እሰቡት፣ ይሄ ልጅ ምን አይነት ጠባሳ ነው ጭንቅላት ውስጥ እንዲህ በሚዲያ። ሁለተኛ ነገር ደግሞ ልጁ እንዳለ ሆኖ እንዴት ባልና ሚስት ሰው ብዙ ነገር ያደርጋል፣ ብዙ ነገር ይጣላል። ግን no እንደው በሚዲያ መውጣቱ ተገቢ አይደለም ብዬ እኔ ጭራሽ አላምንበትም። ሌላም ብዙ ነገር መስራት ትችላላችሁ። እናንተ ታዋቂ ናችሁ፣ ማሻላ ብዙ ነገር ትሰራላችሁ። ወይንም አዲስ ጀማሪ ብትሆኑ ተሸውዳችሁ ነው እንላለን፣ ያው ለማሳደግ ነው ብለው እንላለን። እናንተ ሌሎች ሌሎችም ነገር መስራት ስለምትችሉ ይህን ነገር እውነት prank ብላችሁ ሰርታችሁ ከሆነ ተሳስታችኋል። ሌላ ነገር መስራት ነበረባችሁ። ሁለተኛ ነገር ደግሞ ያው ትክክለኛ እውነት ተጣልታችሁ ከሆነ እሱ ፈጣሪ ነው እንግዲህ የሚያውቀው፣ አላህ ነው የሚያውቀው ሁላችሁንም። እና እንዲህ አይ መወጣጣቱ ፍቅር እንዳለ ጸብ አለ፣ ባልና ሚስት መጋባት እንዳለ መለያየት አለ፣ ፍቅር እንዳለ ጸብ አለ። ይጋባል ሰው ይፋቀራል። መቼም ፍቅር ኖሮ ነው መጀመሪያ ሲገናኙ፣ በጸብ አይደለም። እና ያንን ፍቅር ማስታወስ አለብን እንጂ ጸብ ሲፈጠር እንዲህ በሚዲያ የምናወጣ ከሆነ ተገቢ አይደለም፣ ለልጅም ጥሩ አይደለም። ቢያንስ እንኳን ሚዲያ ተጠቃሚዎች ሁናችሁ ይቅርና ሚዲያ ተጠቃሚ ባትሆኑ ባልና ሚስት ሲለያይ ለልጆቻችሁ መለያየታችሁ ሆን ይታወቃል። ግን ቢሆንም መንስኤውን ብዙ ልጆቹ ሊያውቁ አይገባም። ለልጆቹ ጥሩ ነገር ነው ማስተማር፣ ጥሩ ነገር ነው መንገር። እንዲህ ነበረ አባትሽ፣ እንዲህ ነበረች እናትሽ የተባሉ ልጆች ማደግ የለባቸውም። ጭንቅላታቸው ይጎዳል። እና ይሄ በሚዲያ ባይወጣ ጥሩ ነበር ነው የምለው። እዚህ ላይ ተሳስታችኋል። ምን እንግዲህ አላውቅም፣ እሱ ያውቃል፣ ፈጣሪ ያውቃል። እንግዲህ subscribe ም ለመቼም እኮ ትልቅም ሲኖረን ከዛ በላይ ማደግ አይደለም የምንፈልገው፣ የሚፈልጉ ልበል፣ እኛ እንኳን ገና ነን። እና እንግዲህ ያንንም አላሁ አለም፣ እሱና አላህና ፈጣሪና እነሱ ናቸው የሚያውቁት። እና አንዳንድ ነገሮቻቸውን ስናይ prank ም ይመስላል። ብዙ ነገር ካሁን በፊት ሰርተዋል፣ ብዙ prank ኦች ሰርተዋል። እና ያንን ስናይ prank ም ሊሆን ይችላል እላለሁ፣ በራሴ ማለት ነው። ራሴ የምገምተው ግምት ነው። Prank ም ሊሆን ይችላል እላለሁ። ግን prank ከሆነ ራስ እንዲህ ዝቅ አድርጋችሁ እውነት እንዲህ በካሜራ እያለቀስክ ፕሬክስ እንደዛ ሁሉ ሰው ይወድሃል፣ ሁሉ ሰው ያከብረሃል።
ለተጎዱ ሰዎች ማሻአላህ ነህ፣ ሰውን ትረዳለህ፣ የሰውን በጣም ሰው ይወድሃልና በጥሩ ስራ ማለት ነው። አሁን እንደዚህ ሚዲያ ላይ እውነት ለ prank ና prank ነው ብለህ እውነት ለ subscribe ከሆነ ያለቀስከው እውነት እኔ እንጃ ትክክል አይደለም፣ ትክክል አይደለም ነው የምለው። እና አሁን ከነዚህ ከሁለት ጥንዶች እኔ በራሴ አንዳንድ ምክር የምሰጣችሁ ትምህርት ልንወስድበት ይገባናል። በሚዲያ እንደዚህ ለወደፊቱ በሚዲያ ማውጣት የለብንም። የሚዲያ ሰውን ብትሆኑ ከባሎችና ከሚስት፣ አንተም ከባለ ጋር አንቺም ከባልሽ ጋር ስትጣሊ፣ አንተም ከሚስት ጋር ስትጣላ በአላህ በዚህ አታውጡ፣ በሚዲያ አታውጡ። በጣም አጸያፊ ነው። እዛው ጨርሱ። እኛ እኮ በፊት እናቶቻችንም ሲጋቡ መፋታትም ያለ ነው። ግን በአካባቢ ሽማግሌ፣ በዘመድ እዛ በቤተሰብ ይጠየቅና የሚስተካከሉም ከሆነ ይስተካከላሉ ማለት ነው። ይሄ ነው ባህላችን፣ የኢትዮጵያ ባህላችን ይሄ ነው። በሽማግሌ ይጠየቃል። ሽማግሌ ያይባቸዋል ወይ ጎረቤት ዘመድ። ከዛ ውጭ እንዲህ በሚዲያ እኛ ባህላችን አልተለመደምና እባካችሁ እባካችሁ በሚዲያ ምስጢራችሁን አታውጡ እላለሁኝ። እኔ የራሴ ያው የመሰለኝን ለመናገር ፈልጌ ነው። እና ምስጢር በሚዲያ አይውጣ፣ የባልና የሚስት ምስጢር ነው የምለው። በጣም አጸያፊ ነው። Prank ም ከሆነ በሌላ ነገር ብትሰሩ ጥሩ ነው። ያው አወዛግቦናል። እኔም የተወሰኑ ነጥቦችን prank ይመስለኛል እላለሁ። የተወሰኑ ደግሞ ፕሬክስን እንደዛ እያለቀሰ ሳየው ደግሞ እውነት ራሱ እንደዚህ እንትን ያለው ለ subscribe አይሆንም ብዬ እገምታለሁ። እንግዲህ አላሁ አለም። ፕሬክስ፣ መሲ፣ ፈጣሪ እና እንደዚህ ጓደኞቹ እነሱ ናቸው የሚያውቁት። ያው እንግዲህ ይታወቃል ወደፊት። መቼም እንደዚህም ሆነ ቢታረቁም ምንድነው prank ም ቢሆን prank ነው ይላሉ ብዬ አላስብም። ለምን በጣም ስለተጋነነ ያው ታርቀዋል፣ ተጣልቶ ነበር ታርቀዋል ተብሎ በዛው ጸጥ የሚል ነው የሚመስለኝ በራሴ አስተሳሰብ ማለት ነው። እና ባካችሁ ባካችሁ እንዲህ አለ አታውጡ እላለሁኝ። Prank ም ከሆነ በዚህ መልኩ prank ባሰሩ ጥሩ ነው። ትክክለኛ ጸብም ከሆነ የጥንዶች ሚስጥር በዚህ አይውጣ። ብዙ ነገር እንዲህ ከሆነ እኮ ብዙ ነገር ሊወጣ ነው። ኧረ እባካችሁ በጣም ነውር ነው እና ሚስጥር አታውጡ እላለሁኝ። እኔ ሰሞኑንም ዝም ብዬ አያለሁ እንጂ ምንም ወጥቼ የተናገርኩት ነገር አልነበረም። በጣም ስለ አጸያፊ አስጠልቶኝ ነው እውነት። ይህን ያክል ሰው ወልዶ እንደዚህ በሚዲያ እንትን ማለቱ ተገቢ አይደለም ብዬ አስቤው ነው። እና አሁን ይችን ያው እንደ ምክር እና የመሰለኝን ያው ልናገር ብዬ ነው እኔም በበኩሌ። እና ኢንሻአላህ ፍቅራችሁን የድሮውን ፍቅራችሁን ይመልስላችሁ። Prank ም ከሆነ ትክክለኛ ጸብም ከሆነ የድሮውን ፍቅራችሁን ያን የሚያምር ፍቅራችሁን አላህ ይመልስላችሁ ላለው። የሮቤል እናትና አባት ልጆቻችሁን አብራችሁ አሳድጉ። ኢንሻአላህ ለልጃችሁም ጠባሳ እንዳይሆን አብራችሁ የምትኖሩ አላህ ያድርጋችሁ፣ ፈጣሪ ያድርጋችሁ ላለሁኝ። እና ይሄን ያህል ለማለት ነው ዛሬ ብቅ ያልኩት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ደህና ሁኑ።